ሰላም ሰላም፣ ክቡራትና ክቡራን ተመልካቾቼ፣ በሀገር ውስጥም በሀገር ውጭም ያላችሁ ሰላም ሰላም ብያለሁ። ዛሬ እንግዲህ ቪዲዮ ቀረጻ እንደወጣሁኝ የሀገር ጠባቂን አግኝቻለሁ ማለት ነው። ያው እኔ ባዘዊ በጣም ነው እንደዚህ ፖሊስ ምናምን በጣም ክብር አለኝ ለቄስ ማለት እኔ እናንተ የምታደርጉትን ሁሉ ስለማይ ኦንላይን ብዙ ስለምጠቀምና ብዙ ስቃይ ተስልጠና ጀምሮ ብዙ ስቃይ ስለምወስዱ ያኔ እኔ ለቄስ ነው ወይንስ ለመከላከያ ክብር ያለሽ ብሎኝ፣ አንደኛ ደረጃ ለመከላከያ ክብር አለ፣ ለሀገር ጠባቂ ማለት ነው።
በጣም ደስ ይላል። ያው እንደምታዩ እንግዲህ አሁን ትንሽ ሀገራችን ትንሽ ያልሆነ ሁኔታ ላይ ነበር። አሁን ደግሞ ወደ ተሻለ ሁኔታ ላይ መጥቷል። ያው ከዚህ በተጨማሪ ደግሞ ያው እንግዲህ ፈጣሪ ሀገራችን ወደ ሰላሙ ባመጣት 2018 ሲመጣ ያው አንድነትን ፍቅርን ይዞልን ይመጣም ብለን ነው የምናስበው። ያው ደግሞ እንግዲህ ከዚህ በተረፈ ለሀገራችን ሁላችንም መጣር ያለብን እኛና ሁላችንም ነው እንጂ ከዛ ውጭ ሌላ ሰው መጥቶ ለሀገራችን ሰላምን የሚያመጣልን የለም። እና ያው እንደዚህ ነው ሀገራችን ይችን ትመስላለች። እምዬ ኢትዮጵያ ያው ሁሉም የሚቀናባት፣ እኛም ለሀገራችን መስዋዕት የምንከፍልባት፣ ዛሬ አካባቢያችን እንደዚህ ቢሆንም ከዛሬ 2013 ላይ 2014 ላይ ድል ፈጽመን ሀገራችንን ነጻ ወጥተን የተሻለ ደረጃ ላይ ነበር። አሁን ደግሞ ያው ሀገር ውስጥ እስበሳችን አንዳንድ ነገሮች አጋጥሞናል። ይህን ደግሞ ፈጣሪ ወደ ሰላሙ ቢያመጣልን እያለ ጸሎት እያደረግን ነው። ያው እንግዲህ ደስ ይላል። ለማንኛውም እንደምታያት ያው 2018 መስከረም 3 ቀን መሰለኝ ዛሬ አዶ። አዎ ይችን ትመስላለች።
በዓታ ማርያም ነው ዛሬ።
አዎ በጣም ደስ ይላል። ለማንኛውም ስላገኘሁሽም ደስ ብሎኛል። በጣም የሰጠሽንን ፍቅርም ለኛ ያለሽን ክብርም ስለገለጽሽልን ከምንም በላይ ደስ ብሎናል። በእውነት በጣም እጅግ በጣም እናከብርሻለን። ያው እንግዲህ ለመላው ኢትዮጵያ ሕዝብ ደግሞ እንደዚህ ካደረሽልን በጣም ደስ ይለናል፣ ክብር እንሰጣለን ማለት ነው። አመሰግናለሁ።
እኔም አመሰግናለሁ። እኔም አንተን ስላገኘሁ እውነት በጣም ነው ደስ ያለኝ። በጣም የማከብረው በሀገሬ የማከብረውን ትልቅ ቦታ ያለኝን ሰው ነው ያገኘሁት። እኔም በጣም አድርጌ ነው የማመሰግነው። እንግዲህ ያው አዲስ አመት ያው መስከረም 3 ነው እንደሱ እንዳለው። በዛ አጋጣሚ ስምህን ንገራቸው። ይቅርታ።
እሺ፣ ረዳት ሳጅን እሱ ባለው እባላለሁ። እሱ ባለው ካባው እባላለሁ። ያው እንግዲህ እንደምታዩት ያው ከእህታችን ጋር አጋጣሚ ሆኖ በዚህ ለጉብኝት መጥታ ነው ያገኘችኝ። ያው ደግሞ እኔ አንዳንድ ነገር በለን ስላለች ያው ስለ አካባቢው ይሄው እንግዲህ ሀገራችን ይሄን ይመስላል። ዞሮ ደስ ይላል። ያው ምንም ነገር የለም በዚህ ሰላም ነው አካባቢው። ትንሽ አንዳንድ መረጃዎች የምንሰማቸው ራቅ ያሉ ካልሆነ እዚህ አካባቢ ሰላም ነው፣ ጸጥታውም ሁሉ ነገር። ያው እንግዲህ ሀገራችንም እኛም በምንችለው እያስከበርን ነው የሚል ሀሳብ ነው ያለኝ። እጅግ በጣም አመሰግናለሁ የኔ እህት።
እኔም አመሰግናለሁ ስለተገናኘን ስለነበረንም ያው ያለህን ነገር ስላካፈልከን ከልብ አድርጌ ነው የማመሰግነው። እንግዲህ እግዚአብሔር አምላክ ሀገራችንንም ሰላም ያድርግልን። በውጭም የምትገኙ በሀገር ውስጥም የምትገኙ ያው ክብር ለማን ነው የምሰጡት? እናንተ ደግሞ ቢያንስ comment ላይ ያስቀምጡልኝ። እኔ ያለኝን ክብር ያው ያለኝን ክብር ለኢትዮጵያ ላይ ለማን ነው ክብር ያለኝን ክብር ገልጬላችኋለሁ መግቢያ ላይ። ያው እናንተ ደግሞ ያላችሁን ክብር ያው አስቀምጡልን ማለት ነው። Comment ላይ comment አይቼ ደግሞ ዳግም እንገናኛለን። ያው እንግዲህ መስከረም ያው አበባው እንደዚህ እየፈነዳ ምናምን በጣም ነው ደስ የሚለው። መስከረም ሲጠባ አበባው ሲፈነዳ ምን ይባላል?
እንኳን ሰው ዘመዱ ይጠይቃል ባዳ።
ይኸው ተገጠመላችኋ። እና ያው መስከረም ሲጠባ አበባው ሲፈነዳ እንኳን ሰው ወገኑን ይጠይቃል ባዳ ይላል የሀገር ሰው። ያው እንግዲህ በጣም ነው ደስ የሚለው አበባው ምናምን ፈንድቶ ዛሬ እንግዲህ ያው ደባብሮ ነበር። ያው ወጣ ብዬ ወንድሜን ስላገኘው በጣም ደስ ብሎኛል። እና አንተስ እንዴት ነው?
አይ በጣም ደስ ይላል። የምር እኔንም ደስ ብሎኛል እጅግ። እንዲሁም በሀገር ውስጥም በሀገር ውጭም ያላችሁ እህቶቻችን ወንድሞቻችን እንደዚህ ደግሞ ሀገራችሁ ላይ ኢትዮጵያ ላይ መታችሁ የምታከብሩበትን እድል ብታገኙ በጣም እጅግ ደስ ይለናል። ያው እንግዲህ እኛ በሀገራችን ላይ ለምለሙን አይተን ያስፈለገንን በልተን፣ እንደሚታወቀው ኢትዮጵያ ደግሞ በሁሉ ነገር የታደለች ናት። ሁሉም ነገር የተሰጣት ናት። ሁሉም ሀገር የሚቀናባት ናት። የተሻለች ናት። በዚች ሀገር ላይ አሁን ምሳሌ እንደ አፍሪካም ወይ እንደ እንትን ቀይ ግዛት ያልተገዙ ሀገራት ቢኖር ኢትዮጵያና ላይቤሪያ ናቸው፣ ሁለቱ ናቸው። ስለዚህ በዚች ሀገር ደግሞ የማይቀና የውጭ ጥላት የለም።
ያው ትናንት ከትናንት ወዲያ ያለውን ነገር የኢትዮጵያ ሕዝቦች እናንተም ስላያችሁ አባይ ሲመረቅ ምን ሲባል እንደነበረ፣ ግብጽ ምን እያለች እንደነበረ ይታወቃል። ከዚህ በኋላ እኛ መሳሪያ አያስፈልገንም። እዚህ በኋላ አባይ ብቻ ይበቃናል። ከዚህ በኋላ አፈሙዝ የለም። ከዚህ በኋላ ያለው ነገር ይሄ ነው። እጅግ እናመሰግናለን። ክብር ይስጥልኝ።
ቆይ ቆይ፣ አልጨረስኩም። ጥያቄ ልጠይቅህ ነው። እስካሁን በዚህ ስራ ላይ እያለህ ምን አይነት ህይወት አሳልፈሃል?
እሺ፣ በዚህ ስራ ላይ
ከቤተሰብ ተለይተህ አሁን ምን አይነት ህይወት አሳልፈህ ነው እዚች ደረጃ የደረስከው? ለሀገር ምን አይነት መስዋዕት ከፍለሃል?
ያው ለሀገር ያው 2013 ነው፣ ያው በስቃይ ሰዓትና ሀገራችን በተወረረች ሰዓት ወደዚች ስራና በዚች ለሀገር የገባሁት። በዛን ሰዓት የአማራ ልጅ የአማራ ሕዝብ ላይ ሂሳብ እናወራርዳለን ብሎ PPF ወይ PPL የምንለው የትግራይ ክልል ጁንታ ወይም ሁሉም ህብረተሰቡ ማለት አንችልም፣ የተለዩ ናቸው። ጥቅምንና ስልጣንን የሚፈልጉ ግለሰቦች ማለት ነው። በእነሱ ምክንያት ያው እንግዲህ ወጥተን 2013 ወጥቼ ያው እስካሁን ድረስ በስራ ላይ ይገኛለሁ። ያው በውትድርና ውሃ ጥም አለ፣ ረሃብ አለ፣ ሁሉንም ተቋቁመን ያው እንግዲህ እዚህ ደርሰናል። ያው እንግዲህ ይታወቃል የነበርንበት፣ ሀገራችን ደግሞ አሸናፊ ሆነን እነሱም መልሰን እኛ ደግሞ በሀገራችን ላይ ኮርተን እየተንቀሳቀስን ያለነ እጅግ ያው እንግዲህ አሁን ላይ እንኮራለን በጣም፣ ምክንያቱም እኛ እስካሁን ባናሸንፍ ኑሮ የት እንደምንሆን ስለምናውቀው ማለት ነው። ግን ስላሸነፍነው በሀገራችን ላይ እንዲሁም በአማራ ክልል ውስጥ ክልል 3 ላይ እንደፈለግነ እያለ አሁን ደግሞ ወደ ሰላም ወደ ተሻለ እየመጣ ነው። ሀገራችን ግን ትንሽ ኢኮኖሚዋ ያው ተቃውሳለች። በፊት የነበረባት ላይ አይደለም። አሁን ግን ወደ ነበረበት እየተመለሰ ነው። ቆንጆ ነው የሚል ሀሳብ አለኝ።
እሺ፣ አንተ ወደዚህ ወደ ውትድርና ስትገባ ከቤተሰቦችህ ጋር ስትለያይ ምን አይነት ህይወት ላይ ነበር ያለኸው?
በዛን ሰዓት ላይ ንግድ አለም ላይ ነው የነበርኩት። ያው ቤተሰብ ጋር ነበርኩ፣ ሞተር ነበረኝ። ያው ንግድ አለም ላይ ነበርኩ። ከንግድ አለም ሱቅ ምናምን ነበረ፣ ከፍተኛ ሱቅ፣ ያው ጫማዎች፣ የተለያዩ ደግሞ ልብስ ነገሮች ነበረ፣ ሱቅ ነበረኝ። ያው እነሱን ነበር የምሰራ። ከዛ ውጭ ያው አጋጣሚ ሀገራችን ያው ለትግራይ ክልል ቅርብ ስለነበረች በዛን ሰዓት ላይ ግዴታ እዛ አካባቢ ቅርብ ስለሆነ ቅድሚያ የሚያገኙን እኛ ነን። እኛን ስለሆነ ቅድሚያ ባዶ እጃችንን ከሚጨርሱን ለሀገራችን ወይም ደግሞ ለሕዝባችን እኛም ዝም ብለን ባዶ እጃችንን እንትን ከምንለው መግባት አለብን ብለን ገብተን ዞሮ የገባሁበት አጋጣሚ ከስራ ተነስቼ ነው እንጂ የገባሁት ወይ ስራ ላይ ነበርኩኝ። ግን የሀገር ጉዳይ ሆኖብኝ እንዲሁም የሀገር መከላከያ ሰራዊት ሰሜን እዝ ላይ የደረሰው ሰቆቃና ጭፍጨፋ በጣም ስለዘገነነኝ ያው ለዚች ሀገር የቆመ ሰው እንደሚሞት ስላወቅኩኝ ራሴን መስዋዕት ለማድረግ ነው የገባሁት ወደዚች።
እሺ ወንድማችን እናመሰግናለን። እንግዲህ ቤተሰብ አያችሁ፣ እንግዲህ የሀገር መከላከያ ማለት ከሚሰራው ስራ የሚሰራውን የግሉን ስራ ትቶ እኔ ለሀገሬ እሞታለሁ፣ ለሀገሬ ደሜን አፈሳለሁ። የድሮ አባቶቻችን ምን እያደረጉ ነበር አገራችንን እስከዚች ሰዓት ያደረሷት? እስኪ ግለጽልኝ።
አይ ይታወቃል። ቤተሰቦቻችን አሁን
የማያውቁ አሉና የኔ ቢጤዎች አሁን ተወልደው እንደዚህ የማይከታተሉ ድሮ አባቶቻችን ምን ያህል መስዋዕት ከፍለው ለቀሪ ትውልድ እንዳስቀመጡት።
እውነት ነው። አይ ምሳሌ አሁን በዚሁ አጋጣሚ አያቴ እኔ በጣሊያን ጊዜ ነው የሞተው። በጣሊያን ጊዜ ሀገራችን ተወረረ ተብሎ ጣሊያን መጥቶ እዚች ሀገር ላይ እንትን ወረራ ባደረገ ሰዓት ላይ በጣሊያን ውጊያ ነው አያቴ የሞተው። ስለዚህ እኛ ለዚች ሀገር ከአያቴ ጀምሮ ነው ማለት ይቻላል ያው መስዋዕት እየከፈልንላት ያለነ። ስለዚህ የዛ የአያቴን ቁጭት ስላለኝ ነው ከዛ ስራ ከተሻለ ስራ እንትን ብዬ ለሀገር ወይም ደግሞ የሀገር ጉዳይ ነው ብዬ የገባሁት ከዛ ተነስቼ ነው። ሀገራችን እጅግ ከሚባለው በላይ ሀገሬን በጣም ነው የምወዳት በተለያየ ነገር ማለት ነው። በጣም ነው ሀገሬን የምወዳትና ለዛ ነው።
እሺ፣ እናመሰግናለን ወንድም። እናንተም በተለያዩ ዓለም ውስጥ ያላችሁት ለሀገራችሁ ክብር ይኑራችሁ። ሀገራችሁን አሳልፋችሁ ለገንዘብ ብላችሁ ለተለያዩ ነገር ብላችሁ ሀገራችሁን አትሽጧት። ገባችሁ? ለሀገራችሁ ደማችሁን አፍሱ፣ መስዋዕት እናንተም ክፈሉ። እንደዚህ እንደ ወንድማችን ማለት እንግዲህ ወንድማችን ከጥንት ከአያቶቹ ጀምሮ ተጣሊያን ጀምሮ አያቱ በዛው ነበር ስራው። ይሄም ነው እንግዲህ ከአያት አስቡ እንግዲህ የልጅ ልጅ ማለት ነው። አሁን ደግሞ እሱ አሁንም ከሚሰራው ከሚወደው ስራ በቃ ታይጎዳዳ ቁጭ ብሎ በጥላ ውስጥ ጥቅም የሚያገኝበትን ስራ ትቶ ለእናት ሀገሩ መስዋዕትነት ደሜን አፈሳለሁ እሞታለሁ በሱ በእግዚአብሔር ፍቃድ ሆኖ ነው እስካሁን እሱ የደረሰው ማለት ነው። እሱ የገባው ሊሞት ነው። በቃ ለሀገሬ መሞት አለብኝ ብሎ ነው የገባውና እስካሁን ድረስ ያው በፈጣሪ ፍቃድ ሆኖ እዚች ምድር ላይ አለ። ብዙ መስዋዕትነት ከፍሎ ረሃቡን፣ ጥሙን፣ ስንት ነገሩ በሾል ላይ በገደል ላይ ሄደው ብዙ ነገር ሆነው እዚች ቦታ ደርሷልና እንግዲህ ለሱ ደግሞ እስቲ ክብር ስጡት። እውነት ይደምላችሁ በማርያም እንግዲህ ለወንድማችን እስቲ ክብር ስጡት። ከአያቶቹ ከጣሊያን ጀምሮ እንግዲህ እስካሁን ድረስ ዘራቸው ማለት ነው እንግዲህ ለሀገራቸው በጣም ለኢትዮጵያ ምድር በጣም ክብር ያለው ነው ማለት ነው። እንግዲህ እኔም በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እውነት በጣም አርጌ እንግዲህ ሀገር መከላከያ በጣም አርጌ ነው የምወደው። በቃ አገሩን ብሎ እኔ መከላከያ ምናምን ስል እናንተ አንቺ መከላከያ ምናምን ልትሉ ትችላላችሁ። አጋጣሚ ግን አገሩን ብሎ የተሰዋ በቃ ለሀገሩ ይሰዋ ማይሰዋ ሊሰዋ ነው ተቤቱ እየወጣው ማለት ነው። በጣም ክብር አለኝ። እንግዲህ ወንድማችን እግዚአብሔር እዚች ምድር ስላደረሰ እዚች ቀን ስላደረሰ እግዚአብሔር ይመስገን፣ ፈጣሪ ይመስገን። እሺ በቃ ቻው ባላችሁ ያለህን ነገር ደግሞ አሳልፍና እንዘጋለን።
እሺ እናመሰግናለን። ያው እንግዲህ እንደተባለው እህታችን ብዙ አኑን ብላለች እና ብዙ ነገር አስቀምጣለች። በጣም ገንቢ የሆኑ ሀሳቦች፣ በጣም ያው አመርቂ የሆኑ ሀሳቦች እየተናገረች ነው። ትክክል ናትና ምሳሌ ማንኛውም ሰው አሁን ቅድም እሷ ከተናገረችው ውስጥ ላይ የቀረ ነገር አንዳለ። ምክንያቱም በሀገር ውጭ የምትኖሩ ለሀገራችሁ ምናምን፣ አዎ አሁን ምሳሌ እውነት ለመናገር እኛን እዚህ ወንድሞች ወንድማማቾች ነን። አሁን እዚህ ጋር ያለው ጦርነት ከውጭ የመጣ ጠላት አይደለም፣ ግን እነዛንም እየደገፉ እኛንም እየደገፉ መሀል ላይ እንትን የሚሉ አሉ ወንድሞቻችን። ነገ እንስማማለን። አሁን በተለይ አሁን እኔ ዳስፖራ የሚባሉት አሁን ታላቅ ወንድሜ እኔ ውጭ ነው የሚኖረው፣ ግን ከየትኛውም ፖለቲካ ነፃ ነው። አሁን አንዳንድ ሰዎች እየመሰላቸው አሁን ከኛ ወንድማማቾች ነው፣ ግማሹ በዛኛው አለ፣ ግማሹ በዚህኛው አለ። ግን ነገ ወደ አንድ እንመጣለን። አሁን ከበፊቱ የተሻለ ለውጥ አለው። ግን አንዳንድ ሰዎች በዚህ ላይ ባልመሰላቸው ላይ እሷ እንዳለችው ያው በፖለቲካ ችግር እንትን ያላለ፣ ግን ነገ ወደ ሰላም እንመጣለን። አሁንም ወደ ሰላም እየመጣን ነው። ትንሽ ጊዜ ነው። ከዚህ በኋላ ወደ ሰላም ገብተን ሀገራችን በጋራ አንዱነን ነገን እናሻግራታለን። አዲስ ምዕራብ ለሚወለዱ ነገ ለነገ ታዳጊዎች ልጆቻችን አስረክበን ወይም ደግሞ ወንድሞቻችን እኛ ቢያንስ ግዳጃችን ይሄን ያህል ከተወጣን ደግሞ እድሜያችን እኔ እዚህ ስራ ላይ በእውነት እኔ እንጃ ብቻ ትልቅ መስዋዕት ከፍዬበታለሁ። ይሄን የማይባል ብዙ ተሰቃይቼበታለሁ። አሁንም ቢሆን ለሀገሬ መስዋዕት ከመክፈል ወደ ኋላ አልልም። እስከ መጨረሻው ድረስ ትግሌን እቀጥልበታለሁ። ለማንኛውም ውድ ቤተሰቦቻችን በጣም እናመሰግናለን። ክብር ለእናንተ አለኝ፣ ክብር እሰጣችኋለሁ። በጣም እናመሰግናለን። የነበረን ቆይታ በጣም እናመሰግናለን። እጅግ በጣም እንወዳለን። እንኳን አደረሳችሁ የሚል ሀሳብ ነው ያለኝ። አመሰግናለሁ።
እሺ ቻው ቤተሰብ፣ የነበረን ቆይታ ይህን ይመስላል። በሌላ በአዲስ ቪዲዮ እንገናኛለን። Like፣ subscribe ማድረጋችሁ እንዳይረሳ። ቻው።